ጤና ይስጥልኝ የውስጥሻ ኢቴቲው ቤተሰቦች ሰላም እንደምን ዋላችሁ? ኤርትራውያን፣ ኢትዮጵያውያን ሁላችሁም በመላው ዓለም የምትገኙ እንደምን ዋላችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬም እንደተለመደ ቆንጆ የሆነው ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ለራሴ ለቤቴ ለእኔ እና ለጓደኛዬ የሰራሁትኝ ቆንጆ ፈጣን የሆነ መኮረኒ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አረጋለሁኝ። እንግዲህ ያው እንደምታዩት ነው። ሽንኩርቱን ሽሪምሪ ከትፌ ጨምሬ ያለውኝ ያው ቪዲዮ ለመያዝ ስላልተመቸኝ ነው ሽንኩርት ስከትፍ ስጨምር ያላሳየኋችሁ። ሽንኩርቱን በቁመቱ ሽሪምሪ ከትፌ ጨምሬ ያለውኝ እሱን እያበሰልኩ ነው። ከዛ ነጭ ሽንኩርት ከትፌ ነጭ ሽንኩርቱንም በወፋፍራሙ ነው የከተፍኩት ማለት ነው። ሽንኩርቱን ከተወሰነ ካበሰልኩ በኋላ ከዛ ነጭ ሽንኩርቱን ጨመርኩበት ማለት ነው። ከተወሰነ ደቂቃ በኋላ ነጭ ሽንኩርቱን ጨመርኩትኝ። እንደምታዩት በዘይት እየጠበስኩት ነው። ትወዱታላችሁ። ቀላል ነው፣ ፈጣን ነው። እንደዚህ ቸኩላችሁ ምናምን የሆነ ነገር ቶሎ ለማድረስ ስትፈልጉ በጣም ቆንጆ ነው። በጣም ነው የሚጣፍጠው። እዚህ ጋር ደግሞ ቲማቲማችንን እንጨምራለን። ቲማቲሙንም በቁመቱ በቁመቱ ነው የከተፍኩትኝ። ከዛ በቁመቱ ከከተፍኩት በኋላ ሁለት ሁለት ቦታ አረኩትኝ ማለት ነው። በወፋፍራሙ እንደዚህ ነው የምሰራው። እኔ እንደዚህ አይነት መኮረኒ አሰራር በጣም ነው የምወደው። በጣም ነው የሚጣፍጠው። አንደኛ፣ ሁለተኛ ደግሞ እንደዚህ ለፍጥነት ምናምን በጣም ቆንጆ ነው። ስራ ቦታ ለመሄድ ስትቸኩሉ፣ ማታ መታችሁ ሲደክማችሁ፣ anytime ቸኩላችሁ ለመስራት ስትፈልጉ እንደዚህ አይነት መኮረኒ አሰራር ብትሰሩ ብዬ ነው እንግዲህ የራሴን ሀሳብ ይዤላችሁ የመጣሁትኝ። እዚህ ጋር ደግሞ እንደምታዩት መኮረኒያችን እየበሰለ ነው። እየቀቀልኩ ነው መኮረኒን። መኮረኒያችን ትንሽ ነው የቀረው፣ እየበሰለ ነው ማለት ነው። በዚህ በአንደኛው በኩል መኮረኒያችን እየቀቀልን፣ በዚህ በኩል ደግሞ በመጥበሻ፣ እኔ ለዛሬ በመጥበሻ ነው ማለት ነው። እንደዚህ አይነት ነገር ቶሎ የሚደርስ ነገር ስሰራ ብዙ ጊዜ በመጥበሻ ስሰራ ነው የሚጣፍጥልኝ የምወደው ማለት ነው። እኔ እንደዚህ መስራት እወዳለሁ። በመጥበሻ ነገር ቀለል ያለ ነገር ሲሆን እንደዚህ ለሁለት ሰው ለአንድ ሰው የሚሆን ነገር እንደዚህ በመጥበሻ ሲሰራ ቆንጆ ነው። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። በቤት ውስጥ እንደዚህ ቀለል ያለ ነገር አንዳንዴ ሁሌ አካብደን ምናምን በደንብ አቁላልተን በጣም ረዥም ሰዓት ፈጅተን ምናምን ሳይሆን አንዳንዴ እንደዚህ ቀለል ባለ ነገር ስንሰራውን በጣም የሚጣፍጥ ነው የሚሆነው። ብዙ ጊዜ እንደምታውቁት ቸኩለን ቶሎ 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 የሰራነው ነገር እንደውም ተጨንቀን ከሰራነው በላይ ነው የሚጣፍጠው ማለት ነው። እና እኔ እንደዚህ ብዙ ጊዜ እንደዚህ እጠቀማለሁኝ። መኮረኒ ስሰራ በስጎ ከመስራት ይልቅ እንደዚህ መስራት ነው የምወደው፣ ይጣፍጠኛል። እናንተም እንደምትወዱት ተስፋ አረጋለሁ። ያው እንግዲህ ሲደርስ አብረን እንበላለን። ተጋብዛችኋል። እራት ነው፣ እራት ተጋብዛችኋል። እንግዲህ አብረን እንበላለን። እሺ። እና በዚህ መልኩ እያበሰልን ነው። ከዛ ጨዋችንን እንጨምራለን። እዚህ ጋር ጨው ጨምራለሁኝ። ሳናበዛ ጨውን በምንፈልገው መጠን፣ ያው ጨው እንግዲህ በራሳችን መጠን ነው የምንጨምረው። ጨው ብዙ የሚወድ ይኖራል፣ በዛ ላይም ብዙ የማይወድ ይኖራል። እንግዲህ እዚህ ጋር ደግሞ ትንሽዬ በርበሬ፣ እኔ የማያቃጥለውን በርበሬ ነው የምጠቀመው። ትንሽዬ የማያቃጥል በርበሬ ጨምርበታለሁኝ። እኔ የሚያቃጥል ነገር ብዙም ስለማልወድ ነው። እናንተ ግን የሚያቃጥል ነገር የምትወዱ ከሆነ የሚያቃጥለውን በርበሬ መጠቀም ትችላላችሁ። የሚያቃጥለው በርበሬ ከሌላችሁም ደግሞ ትንሽዬ ቆንዶ በርበሬ መጨመር ትችላላችሁ ማለት ነው። ይጣፍጣል። ሳታበዙ ትንሽዬ የሩብ ግማሽ የምትሆን ቁንዶ በርበሬ በጣም ትንሽዬ ብትጨምሩበት የሚያቃጥል ነገር ከወደዳችሁ፣ የሚያቃጥል በርበሬ ከሌላችሁ ማለት ነው። ነገር ግን የሚያቃጥል በርበሬ ካላችሁ እና የምትወዱ ከሆነ የሚያቃጥል በርበሬ መጨመር ትችላላችሁ ማለት ነው። ይህን ይመስላል እንግዲህ ያው በርበሬያችንን በትንሹ ጨምረን እያቁላላሁት ነው። ከለሩን እንደዚህ ነው የምፈልገው እኔ እስከዚህ ድረስ ነው እንዲሆንልኝ የምፈልገው።
እናንተ ግን ከፈለጋችሁ መጨመር ትችላላችሁ፣ ቀይ እንዲሆንላችሁ ከፈለጋችሁ ማለት ነው። መኮረኒያችን በስሎ በዚህ መልኩ አንጠፍጥፈነዋል። ያው እንግዲህ መኮረኒ ይሄን ይመስላል ማለት ነው። አንጠፍጥፌዋለሁኝ። ከዛ ስጓችን ላይ ደግሞ ማጂ እና ቃሪያ እንጨምራለን። አሁን ቃሪያን እጨምራለሁ ማለት ነው። Already በስሎ ጨርሶልኛል። ከዚህ በላይ እንዲበስል አልፈልግም። እስከዚህ ነው እንዲበስል የምፈልገው። ከዛ በኋላ ቃሪያችንን ከጨመርን በኋላ ደግሞ ማጂ ጨምራለሁኝ ማለት ነው። አሁን ማጂ ጨምርበታለሁኝ። ቆንጆ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት በየቤታችሁ። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እኔ በጣም ተመችቶኛል። እናንተም እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሰርታችሁ ሞክሩት። ከዛ እዚህ ጋር ማጂን ጨመርኩኝ። ማጃችን እስኪሟሟ ድረስ፣ እስኪፈርስ ድረስ እንደዚህ ቀስ እያደረግን ትንሽ እናማስለዋለን። ቃሪያችንና ማጂን ከጨመርኩ በኋላ እንደዚህ አድርጌ አማስለዋለሁ። ከዛ እንደዚህ አድርገን ካማሰልን በኋላ በስሏል፣ ይበቃዋል። እስከዚህ ድረስ ነው እንዲበስል የፈልገው። ቃሪያን ከጨመራችሁ በኋላ ብዙም ባታቆዩት አሪፍ ነው። ምክንያቱም ቃሪያው በጣም መብሰል የለበትም። ቃሪያው እንደዚህ እንዳለ ነው መሆን ያለበት። ትንሽዬ ብቻ እንትን ካለ ልታወጡት ነው መጨመር ያለባችሁ። ይበቃዋል። አሁን ጨርሰናል። መኮረኒያችንን ጨመርና እናቀላቅላለን። እየደረሰ ነው መኮረኒያችን፣ በቃ ሊበላ ነው። አሁን መኮረኒን ጨመርኩኝ ስጎዬ ላይ መኮረኒን እያቀላቀልኩኝ ነው። ያው ቲማቲሙም እንደዚህ ነው፣ በጣም መብሰል የለበትም። ሽንኩርቱም ቲማቲሙም እንደዚህ ነው መሆን ያለበት ማለት ነው። በጣም ጥብስ ሳይል በቃ ለብ ለብ ነገር ነው መሆን ያለበት። እርግጠኛ ነኝ በጣም ነው የምትወዱት። ሰርታችሁ ብቀመሳችሁት በጣም ነው የምትወዱት። መኮረኒ ማንኛውም ያላችሁ መኮረኒ ብቻ ስጎን እንደዚህ አድርጋችሁ ስሩት። መኮረኒ ማንኛውንም ፓስታም ከፈለጋችሁ ማንኛውንም መኮረኒ ቤት ውስጥ ያላችሁን ብትጠቀሙ ይሆናል ማለት ነው። ግዴታ እንደዚህ አይነት መኮረኒ መሆን የለበትም። ማንኛውም የመኮረኒ ዘር ይሆናል ማለት ነው። እንግዲህ መኮረኒያችን በዚህ መልኩ ደርሷል። እንብላ። ያው ለእናንተም ጭምር ነው የሰራሁትኝ። አብረን እንብላ ብያለሁ ቤተሰቦቼ። ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ ደግሞ ይዤላችሁ የምመጣው ነገር የማቀርብላችሁ ነገር ካለ ጠይቁኝ፣ ታዛዥ ነኝ እላለሁ። በቀጣይ ቪዲዮአችን እስከምንገናኝ ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ኢትዮጵያውያን፣ ኤርትራውያን ሁላችሁም ቤተሰቦቼ ባላችሁበት እስኩኝ። በቀጣይ ፕሮግራሜ እስከምንገናኝ ሰላም ቆዩኝ።